ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለተሰኞ ሐምሌ 22 2016 ዓ.ም ዘወትር በዚህ ሰዓት ወደ እናንተ የሚደርስላችሁን የሀገር ቤትና የባህር ማዶ አጫጭር ስፖርታዊ መረጃዎችን ይዘን እስከ መሰናዷችን ፍጻሜ ድረስ ወደ እናንተ የምንደርስ ይሆናል። እናንተም እንድትከታተሉን የአክብሮት ግብዣችን ነው። እንግዲህ የዛሬውን መረጃዎች ወደ እናንተ በማድረስ ቆይታ የማደርገው ገዛኸኝ ዱላ ነኝ። እንድትከታተሉን እንጋብዛችኋለን። የሀገር ቤት ርዕሰ ጉዳዮቻችንን እናስቀድማለን። የኢትዮጵያ ቡና እግር ኳስ ክለብ ዝግጅት እያደረገ ይገኛል። ዝግጅቱን ጀምሯል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ጅማሮን እያደረገ ነው የሚገኘው። የኢትዮጵያ ዋንጫ ሻምፒዮናው ክለብ እንግዲህ በአፍሪካ ኮንፌዴሬሽን ካፕ የውድድር መድረክ ላይ ኢትዮጵያን ወክሎ የሚሳተፈው ክለብ ነው። ይህንን ተከትሎ እንግዲህ ዝግጅቱን እያደረገ ነው የሚገኘው። የተለያዩ ተጫዋቾችንም ወደ ክለቡ በመቀላቀል ላይ ነው የሚገኘው። Senior የክለቡ ተጫዋቾች እየለቀቁበትም ይገኛሉ። ግብ ጠባቂው በረከት አማረን ማንሳት ይቻላል። አብዱልከሪም ወርቁ እንዲሁም ደግሞ አማኑኤል ዮሐንስም በተመሳሳይ ክለቡን የለቀቁ ተጫዋቾች ናቸው። በቀጣይ ደግሞ ድርድር ላይ ያሉ ትልልቅ ተጫዋቾችም ከክለቡ እንደሚለቁ እየተገለጸ ነው የሚገኘው። እነ መሐመድ ናስርን የመሳሰሉ ተጫዋቾች ስማቸው ከፋሲል ከነማ እግር ኳስ ክለብ ጋር እየተያያዘ ይገኛል። በእነዚህ ተጫዋቾች ምትክ ደግሞ የተለያዩ ተጫዋቾችን ወደ ክለቡ እያመጣም ይገኛል። ከቢው ወይም ደግሞ ከተስፋው ቡድንም በማሳደግ ላይ ነው የሚገኘው። በተለይ ከፍተኛ ሊግ ላይ የሚጫወቱና ጥሩ ክህሎት ያላቸውን ተጫዋቾች ኢትዮጵያ ቡና እግር ኳስ ክለብ ወደ ክለቡ እየቀላቀለ በቀጣይ የ2017 የኢትዮጵያ ፕሪሚየር ሊግ ላይ ጥሩ ውጤት ለማምጣት ታዳጊዎችን እየቀላቀለ ነው የሚገኘው። እንዲሁም የባህር ማዶ ተጫዋቾችንም በማምጣት ላይ ይገኛል። አሁንም በንግግር ላይ ያሉ ተጫዋቾች እንዳሉ ከክለቡ የሚወጡ መረጃዎች ያመለክታሉ ማለት ነው። በቀጣይ እንግዲህ ከኬንያው ፖሊስ ቡድን ጋራ ጨዋታውን የሚያከናውን ይሆናል። የመጀመሪያውን የምድብ የማጣሪያ ጨዋታውን ያከናውናል። እዚህ አዲስ አበባ አበበ ቢቂላ ስቴዲየም ላይ ጨዋታውን ያደርጋል ተብሏል። ይህ ጨዋታ እንግዲህ home and away እንደሆነ ይታወቃል። አንድ በሜዳ አንድ ከሜዳ ውጪ የሚደረግ ጨዋታ ነው የቅድመ ማጣሪያ ጨዋታዎቹ። ስለዚህ ወደ ምድብ ድልድሉ ለመግባት እነዚህን የቅድመ ማጣሪያ ወሳኝ ጨዋታዎችን ማሸነፍ ይጠበቅበታል። ይህንንም ተከትሎ ነው እንግዲህ ተጫዋቾችን ለማምጣት ጥረት እያደረገ እንዲሁም ደግሞ ልምምዱን ደግሞ ከወዲሁ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በማድረግ ላይ የሚገኘው ማለት ነው። የወዳጅነት ጨዋታዎች የሚያስፈልጉት ይመስላል። ምክንያቱም እንግዲህ ከኢትዮጵያ ሻምፒዮና በኋላ በነዚህ በነጥብ ጨዋታ ያገኛቸው ጨዋታዎች የሉም። ስለዚህ የእሱ ተጋጣሚ የኬንያው ፖሊስ ቡድን በዩጋንዳ አንድ ጨዋታ አለ። የክብረ ባህል ላይ ተገኝቶ የዩጋንዳው ሌላኛው ክለብ ጋር ተገኝቶ እንግዲህ ጨዋታውን እያከናወነ ነው የሚገኘው። አንድ የወዳጅነት ጨዋታ አድርጎ 2-0 በሆነ ውጤት ተሸንፏል። ኢትዮጵያ ቡናን የሚገጥመው በቅድመ ማጣሪያ ጨዋታ ቡድን ማለት ነውና ኢትዮጵያ ቡናም የተለያዩ ክለቦችን በማነጋገር ላይ ይገኛል ተብሏል። በወርሃ ነሐሴ የቅድመ ማጣሪያ ምድብ የመጀመሪያ ጨዋታውን ያከናውናል ተብሏል። የኢትዮጵያ ቡና እግር ኳስ ክለብ በአሰልጣኝ ነጻነት ክብሬ እየተመራ ማለት ነው። ወደ ሌላኛው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን የ2016 ዓመተ ምህረት መደበኛ ጠቅላላ ጉባኤውን በቢሾፍቱ ከተማ አካሂዷል። እንግዲህ ምስረታውን ካደረገ 8 ዓመታትን ያስቆጠረው የኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን በእስካሁኑ ጉዞ በርካታ ስራዎችን ሰርቷል። በተለይ በኦሮሚያ ክልል የቴኳንዶ ጥበብ እንዲስፋፋ፣ ዳኞች እንዲፈሩ፣ እንዲወጡ አቅማቸው ላይ የተለያዩ ስራዎችን ሲሰራ ቆይቷል። እንዲሁም ደግሞ የቴኳንዶ ጥበብን talent ያላቸው ወጣቶች በተለያዩ የውድድር ዓለማት ሀገራቸውንና እንዲሁም ደግሞ ክልሉን እንዲወክሉ ብሎም ኢትዮጵያን ወክለው ውድድር እንዲያደርጉ የተለያዩ የውድድር መድረኮችን እየፈጠረላቸው ወጣትና አንጋፋ የቴኳንዶ ጥበብ ባለሙያዎችን ማፍራት ችሏል። ይሁንና እንግዲህ ላለፉት ዓመታት በተለይ ከሚመለከተው አካል ከፍቃድ አሰጣጥ ጋር በተያያዘ የተወሰኑ ክፍተቶች ነበሩበት። አሁን ግን ወደ መስመር ገብቶ የ2016 ዓመተ ምህረት ጠቅላላ መደበኛ ጉባኤውን አከናውኗል። በዚህ በቢሾፍቱ ከተማ በተካሄደው ጠቅላላ ጉባኤው ላይ የተለያዩ ሪፖርቶች ቀርበዋል። በተለይ ይህንን ተቋም ወይም ይህንን ማህበር በበላይነት የሚመሩት አቶ በቀለ በዳዳ ናቸው። ለስፖርቱ በጣም ቅርብ የሆኑ ሰው ናቸው። ከፍተኛ እንቅስቃሴ እያደረጉ ይህ የቴኳንዶ ጥበብ በኦሮሚያ ላይ የበለጠ እንዲስፋፋ እንደ ሀገርም contribute እንዲያደርግና የበለጠ አስተዋጽኦ እንዲኖረው ከፍተኛ ስራ በመስራት ላይ ይገኛሉ። እውቀታቸውንም ገንዘባቸውንም invest እያደረጉ እንደሆነ በመድረኩ ላይ እንግዲህ ተሳታፊ አባላት ወይም የማህበሩ አባላት እውቅና ሰጥቷቸዋል። እንግዲህ በዚህ በጠቅላላ ጉባኤው ላይ የተለያዩ ክንውኖች ቀርበዋል። አጠቃላይ የ2016 ዓመተ ምህረት የስራ ክንውን በሪፖርት መልክ ቀርቧል። ለውይይትም ቀርቦ በአጠቃላይ የነበረው ሪፖርት ጸድቋል ማለት ነው። በቀጣይ የተለያዩ ስራዎችንም ለመስራት እንደዚሁ አቅዷል። የአጭር ጊዜና የረጅም ጊዜ እንዲሁም የመካከለኛ ጊዜ እቅዳቸውንም በመድረኩ ላይ ግልጽ አድርጓል ለአባላቱ ማለት ነው። በቀጣይ የሚኖራቸው እቅዶች መካከል አንደኛው የኦሮሚያ ሻምፒዮናን ማዘጋጀት ነው። ይህ ተቋም ይህንን ሻምፒዮና ለማዘጋጀት አስፈላጊውን ጥረት በማድረግ ላይ ይገኛል። ከሚመለከታቸው አካላቶች ጋርም ስራዎችን እየሰራ ነው የሚገኘው። ሌላኛው እንግዲህ ይህ ማህበር በአጠቃላይ በኢትዮጵያ ሻምፒዮና ላይ ደግሞ በቴኳንዶ ጥበብ ለመወዳደር እንደዚሁ ዝግጅት እያደረገ ስለመሆኑ ተነግሯል ማለት ነው። ቀጣይ የዳኞችን አቅም ለማሳደግ የተለያዩ ስልጠናዎች እንዲሁም ባለሙያው የተሻለ ነገር እንዲያገኝ ዓለም አቀፍ ተወዳዳሪ እንዲሆን የተለያዩ ስራዎች ይሰራሉ ብሏል ፕሬዚደንት በቀለ በዳዳ ማለት ነው። ምርጫውም ተደርጓል። የስራ አስፈጻሚዎችና ፕሬዚደንትም እንደዚሁ መርጧል። ለቀጣዩ 4 ዓመታት እንግዲህ የኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽን ማህበርን ለሚቀጥሉ ዓመታት በፕሬዝደንትነት የሚመራው ሳቦም ጀማል ሁሴን በመሆን በሙሉ ድምፅ ተመርጧል። ጸሐፊ በመሆን የተመረጠው ደግሞ ጉደታ መኮንን ነው። እንዲሁም ስዩም ጌታሁን ደግሞ ምክትል ፕሬዝደንት በመሆን ተመርጧል። አቃቢ ንዋይ ደግሞ በመሆን አይላት አያሌው፣ ሳቦም አይላት አያሌው በመሆን ተመርጧል ማለት ነው። ኢዘዲን አብዱልቃድር፣ ከበደ ጣሰውና ዙቤር መሐመድ ደግሞ አባል በመሆን እንግዲህ በስራ አስፈጻሚነት ተመርጧል ማለት ነው። ለሚቀጥሉት 4 ዓመታት ኦሮሚያ ዩናይትድ ኢንተርናሽናል ቴኳንዶ አሶሲዬሽንን የሚመሩ አባላቶችም በዚህ በመድረኩ ላይ እንግዲህ ምርጫቸውን አድርገዋል ማለት ነው። በቀጣይ እንግዲህ መልካም የስራ ዘመን እንዲሆንላቸው እንመኛለን። ቀጣዩ መረጃችን የሚሆነው አትሌቲክስን ይመለከታል። የኢትዮጵያ አትሌቲክስ ፌዴሬሽን ሽልማት እንደተበረከተለት ተነግሯል። የኢትዮጵያ አትሌቲክስ ፌዴሬሽን የዳይመንድ ደረጃ የጥራት ሽልማት ተበረከተለት ይላል መረጃው። ላለፉት 30 ዓመታት በሀገራችን በበርካታ የሽልማት ዘርፎች ዓለም አቀፍ ሽልማት ሲሸልም የቆየው የአቢሲኒያ ሽልማት እህት ኩባንያ የሆነው አቢሲኒያ የኢንዱስትሪ ሽልማት ድርጅት የኢትዮጵያ አትሌቲክስ ፌዴሬሽን ባስመዘገበው ከፍተኛ የስራ አፈጻጸም የዳይመንድ ደረጃ የጥራት ሽልማት ወይም Diamond Quality Award የዋንጫ ሽልማት በኢንተር ሌግዠሪ ሆቴል በተከናወነ መርሃ ግብር ላይ አበርክቶለታል ማለት ነው። ድርጅቱ በፌዴሬሽኑ ውጤታማ ስራ የሰሩ ከፍተኛ አመራሮች፣ የማኔጅመንት አባላትና ሰራተኞች የኒሻን፣ የዲፕሎማ ሰርተፍኬትና ሜዳሊያ ሽልማት ሸልሟል። በፕሮግራሙ ላይ የግብርና ሚኒስቴር ዶክተር ግርማ አመንቴ፣ የስራ ክህሎት ሚኒስቴር ወይዘሮ ሙፈሪያት ከማልና የቀድሞ የኢፌዴሪ ፕሬዝደንት እና እንዲሁም የአቢሲኒያ ሽልማት ድርጅት የበላይ ጠባቂ ዶክተር ሙላቱ ተሾመ ተገኝቷል ተብሏል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ክብር ረዳት ኮሚሽነር አትሌት ደራርቱ ቱሉ ከአቢሲኒያ ሽልማት ድርጅት የኮርዶን ሽልማት ተበርክቶላቸዋል ተብሏል። ክብርት ኮሚሽነሯ ሽልማቱ የተበረከተላቸው ለሰጡት የአመራር ብቃትና ለአትሌቲክሱ ዘርፍ ውጤታማ እንዲሆን ላበረከቱት አስተዋጽኦ ነው ተብሏል። በሽልማት ስነ ስርዓቱ ላይ የግብርና ሚኒስቴር ግርማ አመንቴ፣ የአሰራር ክህሎት ሚኒስቴር ወይዘሮ ሙፈሪያት ከማልና የቀድሞ የኢፌዴሪ ፕሬዝደንት የአቢሲኒያ ድርጅት ሽልማት የበላይ ጠባቂ የሆኑት ዶክተር ሙላቱ ተሾመም ተገኝቷል ተብሏል ማለት ነው። የአቢሲኒያ ሽልማት ድርጅት ከዚህ ቀደም በኢንዱስትሪ ዘርፍ ለተለያዩ ድርጅቶችና ተቋማት የእውቅና ሽልማት መስጠቱም የሚታወስ ነው። እንግዲህ ከዚህ ጋር ተያይዞ ሽልማት በእርግጥ ብዙዎችን ወደ ላቀ ደረጃ እንዲመጡ ያስችላል። ነገር ግን እንደ ናሁ ስፖርት እንደኛ ምልከታ ደግሞ ምናልባት ወደፊት የሚሰሩትን ስራ ከግምት ካላስገቡ በስተቀረ በተቋማቶች ላይ ከፍተኛ ክፍተት እንመለከታለን። በተለይ በስፖርቱ ዘርፍ ላይ ብዙም የሚያበረታታ ነገሮችን ስንመለከት አንገኝም። ብዙ ሰጣ ገባዎች አሉ። ውድድር መድረኮች ሲቀርቡ የተለያዩ ሰጣ ገባዎችን እየተመለከትን የምንገኘው ከአትሌቶች መረጣ ጋር መሰረተ ልማት የለም በስፖርቱ ዘርፍ። ነገር ግን የስልጣን ሽኩቻ ሲደረግ ደግሞ እንመለከታለን ስፖርቱን በሚመሩ ተቋማት መካከል ማለት ነውና አሁን የዚህ የሽልማት ድርጅት ሽልማቱን ማበርከቱ የተሻለ ነገር ነው። ነገር ግን መሬት ላይ ያሉትን ደግሞ ነባራዊ ሁኔታም ከግምት ማስገባት ተገቢነት አለው ብዬ አስባለሁኝ።
ብዙ ቅሬታዎች የሚቀርብባቸው የስፖርት ተቋማት አሉ። ስፖርቱን ለማሳደግ ብዙም ጥረት ሲያደርጉ አንመለከትም። እንዲሁም ደግሞ ስልጣናቸውን ለማስከበርና ስልጣናቸውን ለማቆየት ነው ብዙ ጊዜ ሲሟሟቱ የምንመለከተውና አንዳንድ ጊዜ የሽልማት ድርጅቶች መኖሯቸው እጅግ በጣም ጥሩ ነው። የሚሰራ ሰው ማበረታታት እጅግ በጣም ውጤት ያስገኛል የሚል እምነት አለኝ በግሌ። ነገር ግን ደግሞ መሬት ላይ ያሉት ጉዳዮችን ከግምት ማስገባት ያስፈልጋል። አንዳንዴ ሽልማቶች ሲመጡ የበለጠ እንደውም ስራውን እንድንገድል፣ ባልሰራነው ስራ የምንሸለም ከሆነ በጣም ከባድ የሚሆን ይመስለኛል። ለሁሉም እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን አባላቶች ለተበረከተላችሁ ሽልማት እና ለተሰጣችሁ እውቅና ናሁ ስፖርት እንኳን ደስ አላችሁ ማለት ይፈልጋል። ነገር ግን በተግባር መፈተን መቻል አለበት። የተሻለ ስራዎችን መስራት መቻል አለባችሁ። ብዙ አትሌቶች ቅሬታቸውን ሲያቀርቡ እየተመለከትን ነው የምንገኘው። በተለይ ደግሞ ከመሰረተ ልማት ጋር በተያያዘ በዋናነት እናንተን የሚመለከት ጉዳይ ባይሆንም ነገር ግን ማስተባበር ትችላላችሁ፣ ብዙ ስራዎችን መስራት ትችላላችሁ። በስፖርት ውስጥ ያለፉ ናቸው አብዛኞቹ አመራሮቻችን ላይ የሚገኙት ማለት ነው። በተለይ በአትሌቲክሱ ላይ ያሉ አመራሮች ማለት ነው። ነገር ግን መሬት ላይ ሲወርድ ግን ብዙ ሰጣ ገባዎች ያሉበትና ብዙ ቅሬታዎች ያሉበት ተቋም ነው ማለት ይቻላል። ለሁሉም እንግዲህ እንደዚህ አይነት የሽልማት ድርጅቶች የበለጠ በተግባር የተፈተነ ሽልማት ማበርከት ቢችሉ የሚል እንግዲህ አስተያየታችንን ወይም ደግሞ ግላዊ አስተያየቴን መስጠት እፈልጋለሁኝ። ወደ ሌላኛው መረጃችን ስናልፍ እንግዲህ ሌላኛው መረጃችን የሚሆነው ኦሎምፒክ ነው። እንግዲህ ኦሎምፒክ ሶስተኛ ቀኑ ላይ ይገኛል። በተለይ ከመክፈቻው ጀምሮ በርካታ አነጋጋሪ ነገሮችን እያስመለከተን ይገኛል። 33ኛው ዓለም በጉጉት የሚጠብቀው የኦሎምፒክ የፓሪሱ የ2024 የኦሎምፒክ የውድድር መድረክ ማለት ነው። በዚህ የኦሎምፒክ የውድድር መድረክ ላይ ኢትዮጵያ እንግዲህ ከሚጠበቁ ሀገራቶች መካከል አንደኛዋ ናት። በተለይ በአትሌቲክስ ዘርፍ በርካቶች የሚያውቋት፣ የሀገር ገጽታ ከፍ ብሎ፣ የሀገር ሰንደቅ ዓላማ ከፍ ብሎ የሚውለበለብበት መድረክ ነው ማለት ይቻላል። ከ1960ው የሮም ኦሎምፒክ የውድድር መድረክ እነ ሻምበል አበበ ቢቂላ፣ ከዛም እነ ምሩጽ ይፍጠር፣ እነ አትሌት ኃይሌ ገብረስላሴን፣ እነ ቀነኒሳ በቀለ፣ እነ ጥሩዬ መሰረት ደፋር፣ አትሌት ደራርቱ ቱሉን በርካቶችን ማንሳት ይቻላል። እና አልማዝ አያና፣ የአሁኖቹ እነ ሰለሞን ባረጋ ወጣቶቹን መጠቃቀስ ይቻላል። በኦሎምፒክ የውድድር መድረክ ሁልጊዜም በየ4 ዓመቱ ሲመጣ የኢትዮጵያ አትሌቲክስ ልዑክ ቡድን በመላው ዓለም የሚጠበቅ፣ የውድድሩ አጣፋጭ፣ ብዙ ኮከቦች የሚታዩበት፣ ኮከቦቻችን የሚነግሱበት የውድድር መድረክ ነውና ዘንድሮም ተጠባቂ ይሆናል። ነገር ግን የፓሪሱ የ24 የኦሎምፒክ የውድድር መድረክ ብዙ አነጋጋሪ ነገሮችን እየተመለከትንበት እንገኛለን። በመክፈቻው ስነስርዓት ላይ እንግዲህ በርካቶቻችን እንደታዘብነው በተለይ በእምነት ዙሪያና በማንነት ዙሪያ ላይ ያነጣጠሩ ጸያፍ ነገሮች የተንጸባረቁበት ነው ማለት ይቻላል። በዚህም ታላላቅ የሃይማኖት አባቶች ቅሬታቸውን ሲያቀርቡ ነበረ። እንዲሁም ደግሞ የእስልምና እምነት ተከታዮችም ጭምር ሂጃብ አይለብሱም በውድድር ወቅት የሚል መመሪያዎችን ሲያስተላልፉ፣ በተለይ የፈረንሳይ ዜግነት ያላቸውና ለፈረንሳይ ውድድራቸውን የሚያደርጉ አትሌቶች የፈረንሳይ ኦሎምፒክ አመራሮች ያወጡት መመሪያ ብዙዎች እንዳላስደሰተና ቁጣን እንደቀሰቀሰ እየተነገረ ነበረ። ከሰንደቅ ዓላማ ስነስርዓት ጋር በተያያዘ፣ ከመዝሙር፣ ብሔራዊ መዝሙር ጋር በተያያዘም እንደዚሁ ቅሬታ ሲቀርቡም ተመልክተናል። ለምሳሌ የደቡብ ሱዳን የባስኬትቦል ስፖርተኞች ቅሬታቸውን ሲያቀርቡ ነበረ። መዝሙር በሚዘመርበት ሰዓት ላይ የሌላኛዋ ሱዳን ብሔራዊ መዝሙር ነበረ የደቡብ ሱዳንን መዝሙር እንከፍታለን ብለው ያሰሙት ማለት ነው። በዚህም ከፍተኛ ቅሬታ ሲያቀርቡ ነበር የደቡብ ሱዳን አባላት፣ በአጠቃላይ ሀገሪቱ ማለት ነው። እና በ2011 ነው እንግዲህ ህልውናዋን አግኝታ ሉዓላዊት ሀገር ሆና የተመሰረተችው ደቡብ ሱዳን። ነገር ግን በስፖርቱ ዘርፍ በጣም የነቃ ተሳትፎን በማድረግ ላይ ነው የምትገኘው። በጣም የሚገርም ጠንካራ የባስኬትቦል ቡድን አላት። ባለፈው ከአሜሪካ ጋር የመክፈቻ ጨዋታ አድርጋ 100 ለ101 በአንድ የነጥብ ልዩነት ነው እንግዲህ የተሸነፈችው ማለት ነው። በመጣችበት ዓመት እስካሁን ድረስ እንግዲህ ወደ 13 ዓመታት ነው የተቆጠሩት ሀገሪቷ ሉዓላዊነቷን አውጃ እንደ ሀገር መንቀሳቀስ ከጀመረች ማለት ነው። እና እቺ ሀገር ግን በጣም አስደማሚ እንቅስቃሴ በማድረግ ላይ ነው የምትገኘው በባስኬትቦሉ። ባለፈው ዕለታ እንግዲህ ጨዋታ ማሸነፍ ችላለች። ይሄ ደግሞ ከ1996 በኋላ በኦሎምፒክ የውድድር መድረክ ላይ የአፍሪካ የባስኬትቦል ቡድን ጨዋታ ሲያሸንፍ የመጀመሪያው ነው ተብሏል ማለት ነው። Almost ወደ 28 ዓመታት በፊት የነበረ ታሪክን ማሻሻል ችሏል ማለት ነው።
እንግዲህ በተለያዩ ውዝግቦች የቀጠለው የኦሎምፒክ የውድድር መድረክ ቀጣይ የሚደረጉ በተለይ ኢትዮጵያኖች የሚሳተፉበት የአትሌቲክስ ውድድር እንደዚሁ በጣም ተጠባቂ ነው ማለት ይቻላል። በሚቀጥሉት ቀናቶች በተለይ ከዕለተ ሐሙስ ጀምሮ ደግሞ የኢትዮጵያ አትሌቲክስ ልዑክ ቡድን የማጣሪያና የፍጻሜ ውድድሮችን እንደዚሁ የሚያከናውን ነው የሚሆነው። በቀጣይ ይሄ የተረበሸውንና ድባቡን ያጠፋውን ስሜት ደግሞ ልጆቻችን የበለጠ ገለል አድርገው ደስታን ይፈጥሩልናል ተብሎ ይጠበቃል ማለት ነው። ለሁሉም ግን 33ኛው የኦሎምፒክ የውድድር መድረክ በፓሪስ ብዙ አነጋጋሪ ጉዳዮችን እንደያዘ እንደቀጠለ ነው የሚገኘው። ከኦሎምፒክ ዜናችን ሳንወጣ እንግዲህ የሴቶቹ የኦሎምፒክ ቡድን የእግር ኳስ ጨዋታዎችም እንደዚሁ የማጣሪያ ምድብ ጨዋታዎች እየተከናወኑ ይገኛሉ። ትላንትም የተደረጉ ጨዋታዎች እንደዚህ ተመዝግበዋል። የተለያዩ ውጤቶች ተመዝግበውበታል ማለት ነው። ትላንትና እንግዲህ ካናዳ ከፈረንሳይ ጋር ያደረጉት ጨዋታ በካናዳ 2-1 አሸናፊነት ተጠናቋል። የካናዳ የኦሎምፒክ ሴቶች ብሔራዊ ቡድን እንግዲህ 6 ነጥብ ቅነሳ እንደተደረገበት እናስታውሳለን። የተቃራኒ የአጨዋወት ፍልስፍናን በድሮን ለመሰለል አሰልጣኙ ባደረጉት ሁኔታ ማለት ነው። አሰልጣኟም እንግዲህ ለአንድ ዓመት ፊፋና የካናዳ ኦሎምፒክ በጥምር እንደቀጧቸው እናስታውሳለን። በቀጣይም እንግዲህ በካናዳ ሴቶች እግር ኳስ ልማት ላይ የገንዘብ ፈንድ የሚያደርጉትን ሀገሪቱ እንደምታቋርጥ ከዚህ በፊት አመራሮቹ ሲገልጹ እንደነበረ እናስታውሳለን ማለት ነው። ዩናይትድ ስቴትስ እንደዚሁ ጀርመንን 4-1 በሆነ ውጤት አሸንፋለች። ስፔን ከናይጄሪያ ያደረጉት ጨዋታ በስፔን 1-0 አሸናፊነት ፍጻሜውን አግኝቷል። አውስትሬሊያ ከአፍሪካዊቷ ሀገር ዛምቢያ ጋር ያደረጉት ጨዋታ ከፍተኛ ፉክክርን ያስመለከተ ፍልሚያ ነበረ። አውስትሬሊያ ይህንን ጨዋታ 6-5 በሆነ ውጤት፣ በጨዋታ ውጤት ነው። 6-5 ሲባል ብዙ ጊዜ የመለያ ምት ይመስላል። ነገር ግን በሙሉ 90 ደቂቃ የተጠናቀቀ ጨዋታ ነበረ። በዚህ ጨዋታ ላይ አውስትሬሊያ አሸናፊ ሆናለች። ኮሎምቢያም እንደዚሁ ኒውዚላንድን 2-0 በሆነ ውጤት ማሸነፍ ችላለች። ነገና ከነገ በስቲያ የሚደረጉም ወሳኝ ጨዋታዎች አሉ። ጃፓን ከናይጄሪያ፣ ብራዚል ከስፔን እንዲሁም ደግሞ ዛምቢያ ከጀርመን የሚያደርጉት ጨዋታ በቀጣይ ከምድባቸው ለማለፍና በኦሎምፒክ የውድድር መድረክ ላይ ለመቆየት የሚያስችላቸውን ነጥብ ያገኙበታል ተብሎ ይጠበቃል ማለት ነው። ወደ ዝውውር ዜናዎቻችን የምናልፍ ነው የሚሆነው። እንግዲህ ጃፓናዊው የመሀል ሜዳ ተጫዋች በቀዮቹ ቤት ይታወቃል፣ በሊቨርፑል ቤት ማለት ነው። ዋታሩ ኢንዶ የፈረንሳዩ ክለብ ማርሴ ለማስፈረም 14 ሚሊዮን ዩሮ አቅርቦ ነበር፣ ይህን ተጫዋች ለማስፈረም ማለት ነው። ነገር ግን ሊቨርፑል ተቀባይነት አጥቷል። ሊቨርፑሎች ይህንን ተጫዋች በ14 ሚሊዮን ዩሮ የመሸጥ ፍላጎት እንደሌላቸው ተነግሯል። በዋጋው ብቻ ሳይሆን ተጫዋቹም ከክለባቸው እንዲለቅ አይፈልጉም። አሰልጣኝ አርኔ ስሎት እንግዲህ የሊቨርፑል አዲሱ አሰልጣኝ የእቅዳቸው አካል መሆኑን ተናግሯል ማለት ነው። በቀጣይ እንግዲህ ምናልባት በክለቡ የሚያቆየውን ረዘም ያለ የኮንትራቱ ይሰጡታል ተብሎ ነው የሚጠበቀው። ሌላ የዝውውር ዜናን ደግሞ ስናነሳ ራፋኤል ቫራን የሴሪያውን ክለብ ኮሞን ኤፍሲን እንደተቀላቀለ እየተገለጸ ይገኛል። የ31 ዓመቱ የተከላካይ ስፍራ ተጫዋቹ ፈረንሳዊ ተጫዋች ለሚቀጥሉት 2 ዓመታት በኮሞ እግር ኳስ ክለብ ይቆያል ተብሏል። የዚህ ክለብ አሰልጣኝ ሴስክ ፋብሪጋስ የቀድሞ የመድፈኞቹ የአርሰናል እጅግ በጣም አስደናቂው ተጫዋች እንደነበረ ይታወሳል። አሁን በአሰልጣኝነት መጥቷል። ከዚህ በፊትም እንግዲህ በሞናኮ በተጫዋችነትና በአሰልጣኝነት ቆይታ ማድረጉ ይታወሳል። አሁን ደግሞ የጣሊያኑን ክለብ ኮሞ በዘንድሮ ዓመት ነው እንግዲህ በሴሪያው የምንመለከተው ማለት ነው። ከረጅም ዓመታት በኋላ ነበረ ወደ ሴሪያው ማደግ የቻለው። ይህ ተጫዋች እንግዲህ ተቀላቅሏል። 2 ዓመታትን ይቆያል ተብሏል ማለት ነው። ራፋኤል ቫራን ቀድሞ በቀያይ ሰይጣናቱ በማንቸስተር ዩናይትድ ቤት ቆይታ ማድረጉ እናስታውሳለን። የበለጠ ግን ብዙዎች የሚያስታውሱት በላሊጋው ክለብ ሪያል ማድሪድ ነው። በጣም ውጤታማ ነው። የአውሮፓ ቻምፒየንስ ሊግን፣ የላሊጋውን እጅግ በጣም ከፍተኛ ክብሮችን ያሳካበት ሪያል ማድሪድ መሆኑ ይታወቃል። ከፈረንሳይ ብሔራዊ ቡድን ጋር ደግሞ የ2018ቱን የዓለም ዋንጫ አሸናፊ እንደነበረም ይታወሳል። አሁን እንግዲህ ቀያይ ሰይጣናቱን በነፃ ዝውውር ለቆ የጣሊያኑን ክለብ ኮሞኑን ስለመቀላቀሉ መረጃዎች እየጠቆሙ ነው የሚገኙት ማለት ነው። ሌላኛው አርሰናልን ይመለከታል። አርሰናል የተለያዩ ተጫዋቾችን ለማስፈረም ከፍተኛ ጥረት በማድረግ ላይ ይገኛል። ኤዱና አሰልጣኙ ሚኬል አርቴታ ማለት ነው ወደ ተለያዩ ተጫዋቾች እያማተሩ ይገኛሉ። ከዚህ በፊት ፋቢያን ሩይዝን ለማስፈረም ከፍተኛ ጥረት በማድረግ ላይ ይገኛሉ። ይህም የዝውውር ሁኔታ አሁን ድረስ አልተቋረጠም። ድርድር በማድረግ ላይ ነው የሚገኙት። በቀጣዩ ቀናት ፋቢያን ሩይዝ ወይ አርሰናል ንብረት ይሆናል ተብሎ ይጠበቃል ማለት ነው። አሁን ደግሞ ሚካኤል ሜሪኖን ለማስፈረም ከፍተኛ ጥረት በማድረግ ላይ ይገኛል። ይህም ሌላኛው ስፔናዊ ተጫዋች ነው። በሪያል ሶሴዳድ ነው እንግዲህ ቆይታ እያደረገ የሚገኘው። የ28 ዓመቱ ተጫዋች እንግዲህ የአውሮፓ እግር ኳስ ዋንጫ የውድድር መድረክን ስፔን ስታነሳ ቁልፍ ተጫዋቾች ከነበሩ አባላት መካከል አንደኛው ነው ሚኬል ሜሪኖ። በቀጣይ የመድፈኞቹ ቤት ማረፊያው ሊሆን ይችላል ተብሏል። አሰልጣኝ ሚኬል አርቴታም የዚህ ተጫዋች ከፍተኛ አድናቂ ነው ተብሏል። ኤዱ እንግዲህ ድርድሩን እያሳለጠ ነው የሚገኘው። ይህ ተጫዋች በቀጣይ የመድፈኞቹ ተጫዋች እንደሚሆን እየተነገረ ይገኛል ማለት ነው። እንግዲህ ክቡራትና ክቡራን አድማጮቻችን፣ ክቡራትና ክቡራን ተመልካቾቻችን፣ ካለን ሰዓት አንጻር የመረጃ ሰዓታችንን እዚህ ላይ እንድናቆም እንገደዳለን። በምሽቱ የስፖርት ዜና እወጃችን ላይ ያልተሰሙ የሀገር ቤትና የባህር ማዶ ትኩስና አዳዲስ መረጃዎችን ይዘንላችሁ ወደ እናንተ የምንቀርብ ይሆናል። እስካሁን ድረስ ስለተከታተላችሁን እጅግ በጣም እናመሰግናለን። ለዕለተ ሰኞ ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ተረኛው አዘጋጅ ገዛኸኝ እንዱላ ነበርኩኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ካሜራማናችን ደግሞ እንደዚሁ ሰሚር መሐመድ ነበር። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ቀን።